ሻሎም ሻሎም ቅዱሳን፣ ክብር ለኢየሱስ ሲሆን እንኳን ለ2018 ለአዲሱ ዓመት እንኳን አደረሳችሁ። ባዶላና ባዶላ አካባቢ ያላችሁ፣ በጉጂ ዞን እንደዚሁም አቅራቢ ያላችሁ ቅዱሳን፣ ዓለም አቀፍ በተለያየ አካባቢ ያላችሁ እንኳን አደረሳችሁ፣ እንኳን አብሮን አደረሰን። ክብር ለኢየሱስ ሲሆን ዛሬ ወደ እናንተ ፊት የመጣሁት አንድ ማስታወቂያ ይዤ ነው። በአዲሱ ዓመት ከመስከረም 8 እስከ 11 ድረስ የሚቆይ ታላቅ ድግስ ተዘጋጅተዋል። ከመስከረም 8 እስከ 11 የአዲሱን ዓመት መሪ ቃል የምንቀበልበት፣ በእግዚአብሔር ፊት አዲሱ ዓመት ላይ የምንጸልይበት፣ እግዚአብሔርን ቃል የምናውጅበት ኮንፈረንስ ነው። በዚህ ኮንፈረንስ ላይ ወዳጅ ዘመዶን በመጋበዝ እንዲመጡና የእግዚአብሔር ኃይል እንዲቀበሉ እንዲካፈሉ በጌታ ፍቅር እጋብዞታል። ክብር ለኢየሱስ ይሁን። በዕለቱ ለታመሙ ሰዎች ይጸልያል። እንደዚሁም ለተማሪዎች፣ ለሰራተኞች፣ ለአገልጋዮች ይጸልያል። የእግዚአብሔርን ኃይል እንቀበላለን። ዓመቱን በድል እንጨርሳለን። ክብር ለኢየሱስ ይሁን። ምክንያቱም ሰው በእግዚአብሔር ቃል ከወጣ ያሸንፋል እና በዕለቱ እኔም ወንድማችሁ ሐዋርያ ጆሽዋ ተገኝቼ ያገለግላለሁ። እንደዚሁም በቤተክርስቲያን የተቀቡ የእግዚአብሔር ሰዎች ያገለግሉናል። ነቢይ ዳንኤል ይገኛል። ፓስተር ረጋሳ ይገኛል። እንደዚሁም አገልጋይ ድሪሳ ይገኛል። እንደዚሁም የቤተ ክርስቲያን ዘማሪዎች ዘማሪ ገመቹ፣ ዘማሪ ፈይሳ፣ ዘማሪ አማኑኤል፣ ዘማሪ ጆርጅ እና ዘማሪ መስቱ እንደዚሁም የቤተክርስቲያን ድንቅ የአምልኮ መሪዎች ይገኛሉ፣ ያገለግሉናል። ጌታ በእውነት በመንፈስ እናመልካለን። ክብር ለኢየሱስ ይሁን። እንደዚሁም ሐሙስ ከምሽቱ ከሰዓት 10 ሰዓት ይጀምራል እስከ ምሽቱ 2 ሰዓት ድረስ የሚቆይ ፕሮግራም ነው። ዓርብ ዕለትም በተመሳሳይ ሰዓት ይደረጋል። ቅዳሜም እንደዛው፣ እሑድ ቀኑ ሙሉ የሚሆን ፕሮግራም ነው። በዚህ ኮንፈረንስ ላይ መሪ ቃላችን፣ የአዲሱ ዓመት መሪ ቃላችን ይሄ ነው። መዝሙረ ዳዊት ምዕራፍ 23 ቁጥር 5 ጀምሮ ያለው አነባለሁ። በፊቴ ገበታን አዘጋጀህልኝ፣ በጠላቴ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው ይላል። ይህ ዓመት እግዚአብሔር አምላክ እንደተናገረን የመትረፍረፍ ዓመት ነው ብሎናል። ከራስ ባለፈ፣ ከመብላት ባለፈ ነገር የሚበዛበት የሚትረፈረፍበት ዓመት ነው። ክብር ለኢየሱስ ይሁን። ቅባት ይትረፈረፋል። በቤታችሁ የእግዚአብሔር ቃል ይትረፈረፋል። አገልግሎት ይትረፈረፋል። ነገር የሚትረፈረፍበት ዓመት ነው። ሁለቱን ዓሣ አምስቱን እንጀራ በፊቱ አመጡ። እሱንም ባረከ፣ ሰጣቸው፣ በልተውም ተረፉ፣ 12 መሶብ አነሱ ይላል። ስለዚህ አምናችሁ በጌታ ፊት ከመጣችሁ፣ አምናችሁ ነገራችሁ ይዛችሁ ከመጣችሁ እግዚአብሔር ነገራችሁን ከግል ባለፈ፣ ከመብላት ባለፈ፣ ከመጠጣት ባለፈ ያደርጋል። ነገራችሁ የሚትረፈረፍበት ዓመት ነው የሚሆነው። በዚህ ስፍራ ላይ ዳዊት እንደተናገረው እግዚአብሔር